ሰላም እናንተ ይሁን። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን፣ ይህ ዘወትር በእንዲህ እንዳለ ወደ እናንተ የሚቀርብ የእግዚአብሔርን ቃል የምንማርበት ደግሞ በጋራ በተለያዩ ርዕሶች የምንጸልይበት ክፍለ ጊዜያችን ነው። እንግዲህ በሰፊው ለረጅም ተከታታይ ሳምንታቶች ዛሬ ስድስተኛ ክፍለ ጊዜያችን ነው። ህብረት በሚል ርዕስ አብረን የእግዚአብሔርን ቃል እየተማማርን እንዳለን በጣም አስታውሳለሁኝ። ምናልባት ትምህርቱ ከዚህ ቀደም ያመለጣችሁ ሰዎች ካላችሁ በኢንተርኔት መስመራችን በዩቱብ ላይ ገብታችሁ ማግኘት ትችላላችሁ። ሌላም በፌስቡክም በሌሎችም መስመሮች ቀጥታ ልታገኙ እንደምትችሉ ልነግራችሁ እወዳለሁኝ። ክብር ለአምላካችን ለእግዚአብሔር ይሁን። በቀደመው ጊዜ እግዚአብሔር አስተምሯችሁ ቃሉን በተማራችሁ መሰረት አብረን በጋራ በስክሪንም እንደገና ደግሞ በኢንተርኔት መስመርም ተመልክታችሁ በጋራ ጸልየን እንደነበርን ከተለያዩ ሰዎች ጋር አስታውሳለሁኝ። እየደወላችሁ የምታበረታቱ ሰዎች እግዚአብሔር አምላክ ይባርካችሁ ማለት ፈልጋለሁኝ። የጸሎት ርዕስ ኖሯችሁ ደግሞ ከተለያየ አቅጣጫ ርዕሳችሁን እየሰጣችሁን ያላችሁ ወገኖቻችን እየጸለይን መሆናችንን ልነግራችሁ ፈልጋለሁኝ። በጋራ ዛሬ እንጸልያለን። እግዚአብሔር ጸሎታችንን ይሰማል። እንጸልይና ትምህርታችንን እንቀጥላለን። አምላካችን እግዚአብሔር ሆይ፣ ስለ መልካምነት አንተን እናመሰግናለን። በጎ ስለሆንክ ክብር ላንተ ይሁን። ቃልን እንድንማር፣ ከመንፈስ ሕልውና እንድንካፈል፣ ከአንተ ጋር ጊዜ እንድንወስድ የዘላለም አምላክ የእስራኤል ቅዱስ እግዚአብሔር ሆይ፣ ድምፅህን ልትልክ ወደህ በመካከላችን ስለተገኘህ፣ አብሮነትህ ከኛ ጋር ስላለ፣ ቃልህን ስንሰማ ከኛ ጋር ስላለ፣ ስንጸልይ ከኛ ጋር ስላለ፣ መንፈስ ቅዱስ ሆይ ስለማትለየን፣ ስለምታስተምረን፣ ስለምትመክረን፣ ካለንበት ሁኔታ ስለምታወጣን ብዙ ክብር ብዙ ምስጋና ለታላቅነት ይሁን። እጸልያለሁ አሁንም በጌታ በኢየሱስ ስም በቃል ብርሃን ፈጽመህ ተናጠቀን። ደንዳናው ልብ በኢየሱስ ስም ይሰበር፣ ስጋ ልብ ይሰጠን። የት ቦታና እንዴት እንዳለን በማወቅ በማስተዋል አቤቱ አምላካችን እግዚአብሔር ሆይ ለቃልህ እውነት ምላሽ የምንሰጥበት መለኮታዊ አቅም፣ ጸጋ፣ ኃይል፣ ጉልበት በኢየሱስ ስም ይሰጠን። ይህን ስለምታደርግ ደግሞ ጸሎታችንን ስለምትሰማ በበጎነትም ስለምትረዳን እናመሰግናለን። ክብር ሁሉ ላንተ ይሁን በኢየሱስ ስም። እንግዲህ ካስታወስን ልክ እንደዚህ የዛሬ ሳምንት ላይ በቀረበው ፕሮግራም እና ትምህርታችን ውስጥ ስለ መስማማት ነው። በህብረት በአንድነት ስለ መስማማት የእግዚአብሔርን ቃል ከፊልጵስዩስ ምዕራፍ 4 ቁጥር 1 ጀምሮ እስከ 3 ያለውን ሁለት ሰዎች መካከል የተፈጠረውን ጥልና ክርክራቸውን የነበሩበትን ሁኔታ በሚመለከት ጳውሎስ እንደመከራቸውና መስመር እንዳሳያቸው፣ ከዛ ቀጥሎ በቆሮንቶስ ላይም የተጻፈውን የእግዚአብሔርን ቃል አብረን በአንድነት በአንድ ልብ በህብረት መንፈስ እንዴት መንቀሳቀስ እንዳለብን የእግዚአብሔርን ቃል በጋራ እንደተማማርን አስታውሳለሁኝ። ዛሬም ይህንን የእግዚአብሔርን ቃል አብረን እንቀጥላለን። የእግዚአብሔርን ቃል ስንማር ዛሬ ህብረትን ለማነጽ ነው የምንማረው ማለት ነው። ህብረትን ማነጽ እንዴት ነው የሚቻለው በሚል ሀሳብ አብረን የምንማርበት ጊዜ ይሆናል። የሳምንቱ ተስማምቶ ከመኖር ጋር በጣም በተያያዘ በጥልቀት አብረን የእግዚአብሔርን ቃል አይተን ነበር። ዛሬ ግን ማነጽ፣ ህብረትን ማነጽ የሚለው ነገር ሲነሳ የነበረውን ነገር ከነበረበት ይዘትና ሁኔታ ሲቀየር ለተለወጠው ነገር እንደገና ወደ መስመር እንዲመጣ ይዘቱን መያዝ አለበት ብለን ባመንበት ጉዳይ ምናንጽበት ማለት ነው፣ ምናስተካክልበት እንደገና update የሚደረግበትን part በሚመለከት ነው የምናየው። እና ይህንን ህብረትን በሚመለከት ስናንጽና ስንተናነጽ እንዴት ነው መሆን ያለብን? እሱ ላይ ነው ዛሬ በጣም በጥልቀት የምናገረው። ብዙ ጊዜ መተናነጽ የሚባሉ ጉዳዮች መሰባበር ሆነዋል፣ መደባደብ ሆነዋል፣ ጥልና ክርክርን ረጭተውብናል፣ ውስጣችንን በጣም አቁስለዋል። እርስ በርሳችን አብረን ከመተሳሰብ፣ ከመተሳሰር፣ ከመያያዝ፣ ነጊያችንን ከማቀድ፣ ዛሬ ላይ በሚኖረን ኑሮና በምንኖረው ኑሮ ደስተኛ ከመሆን ይልቅ እጅግ በጣም እንድንጸየፍ፣ ከህብረት መንፈስ እንድንሸሽ አድርጓል። መተናነጽ የሚለው ነገር በራሱ ማለት ነውና ይህንን በጣም በርካታ ሰዎች እንደምናስተውል አስባለሁ። አጥቢያ church ውስጥ Group ኦች ውስጥ፣ የጸሎት group ላይ፣ የአምልኮ ህብረት፣ የ choir ህብረት ላይ፣ የአባቶች ልዩ ፕሮግራም ላይ፣ የእናቶች ፕሮግራም ላይ ብዙ ጊዜ ስለሚነሱ ማለት ነውና ከህብረት አንጻር ህብረት የሚለውን ነገር ስናይ ከክርስቶስ ጋር ያለንን ህብረት በጣም በተደጋጋሚ እያነሳው ነው ያለሁት። እንደ መነሻ ደግሞ አንስተን የጀመርነው መዝሙረ ዳዊት ምዕራፍ 133 ላይ ያለውን ቃል ነው። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው የሚለው ከአሮን ሽቶ ይልቅ እጅግ በጣም የበረታ እንደሆነ፣ መልካም እንደሆነ፣ አሮን ስለማለፉ እኔ አልፌያለሁ ማለት አይኖርበትም። ሌላም ሰው አሮን በዚህ አልፏል ብሎ የሚያውቀው በሽታው፣ በጠረኑ፣ በሽቶው ነው። ሽቶው ሽታ አለው፣ ሽቶው ጠረን አለው፣ ሽቶው መዓዛ አለው፣ የራሱ ጠረን አለው እና በልዩነት የአሮን ነበር። ስለዚህ ይህንን በልዩነት የነበረውን ጠረናችንን ወደ እኛ ጋር ወደ አዲሱ ኪዳን ደግሞ ሳመጣ በክርስቶስ ኢየሱስ በተካፈልነው ደግሞ ይበልጥ ሊገለጥ የሚገባውን የወንድሞችን ህብረት የሚያበላሹ በርካታ ነገሮች አሉ። የሚፈጠሩ ነገሮች አሉ። መልካም ያልሆኑ ነገሮች ይኖራሉ። አለመስማማቶች ይኖራሉ። አለመግባባቶች ይኖራሉና እነዚህን አለመግባባቶች፣ እነዚህን አለመስማማቶች እንዴት ነው ሲባል በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 14 ላይ የእግዚአብሔር ቃል ሲናገር በእናንተ ዘንድ ሁሉ በፍቅር ይሁን ነው የሚለው። በእናንተ ዘንድ ሁሉ በፍቅር ይሁን። ስለዚህ ሁሉን ስናደርግ የምናደርገው መተናነጽ የሚለውን ነገር ስናነሳ በተለይ በአንደኛ ቆሮንቶስ 16:14 ላይ እንዳለው ቃል መሰረት ሁሉን በፍቅር መነሻችን መንደርደሪያችን ለመነጋገር ስንነሳ ራሱ ፍቅር ነው ማለት ነው እና ፍቅር ከሆነ መነሻችን፣ ፍቅር ከሆነ መንደርደሪያችን ስብራት አይሆንም። በመሳሳት ነው። አንዳችን ለሌላችን በጣም እየሳሳን በፍቅር ነው ያንን ነገር የምናደርገውና ፍቅር የሚባለው ላይ ትኩረት ተሰጥተን ለህብረት እጅግ በጣም ወሳኝ አስፈላጊ ነገር እንደሆነ በደንብ ገብቶን ነው መተናነጽን እንኳን ስናደርግ፣ ስንተናነጽ እርስ በርሳችን አንዳችን ከሌላችን ጋር ባለን ጉዳይ መተናነጹን ነገር ስናስኬድ ልናስብ የሚገባን የመጀመሪያ ይህንን ርዕሰ ጉዳይ እኔ ለአንተ ስነግርህ የኔ ወንድም፣ ይህንን ርዕሰ ጉዳይ እኔ ለአንቺ ስነግርሽ፣ ይህን ነገር አንቺ ማድረግ የለብሽም፣ ይህን ነገር አንተ ማድረግ የለብህም ብዬ ስናገር መነሻዬ ፍቅር ነው። ጥላቻ የለኝም፣ ለአንቺ ጥላቻ የለኝም። ያደረግሽውን ጉዳይ ያደረግከውን ጉዳይ እንዳታደርግ እምነግርህ ከተሰባሰብንበት ከህብረት ዓላማ አንጻር ስለማይሄድ ነው። ለእግዚአብሔር ክብር አንደኛ ለእግዚአብሔር ክብር ስለማይመች ያንን ጉዳይ እንድንተው፣ ሁለተኛ አጠገባችን ላይ ላሉ ለባልንጀሮቻችን ስለማይሆን እርግጠኛ የምንሆንባቸው ጉዳዮች ማለት ነው እና ስንመክር፣ ስንናገር፣ ስናወራ ልንል የምንችለው እንደሱ ነው። እንደገና ሌሎችንም ስንመክር እኛም ስንመከር ለምንድን ነው ያንን ጉዳይ እኔ እንዳላደርግ የተባልኩት ብዬ ራሴን ስጠይቀው ያ ወንድም ጠልቶኝ ያቺ ጠልታኝ እንደሆነ ሳይሆን አንደኛ ይህ ጉዳይ ለእግዚአብሔር ክብር ስለማይሆን፣ ሁለተኛ ይህ ጉዳይ እኔንም ስለማይጠቅመኝ ሌሎችንም ባልንጀሮቼን ስለማይጠቅም አስፈላጊ ስላይደለ ከቆምንለት ህብረት ዓላማ አንጻር ስለማይሄድ ነው ብለን የምንተውበት ሊሆን ይገባልና ህብረትን ስናደርግ በፍቅር መነሻችን ሊሆን ይገባልና በጣም ነው በዚህ ቦታ ላይ በዚህ ጉዳይ ላይ ትኩረት መስጠት የምፈልገው። እኛ ከደነገግናቸው ድንጋጌዎቻችን ይልቅ ጌታ ኢየሱስ ክርስቶስ የሞተላቸው ወንድሞቻችን፣ የሞተላቸው እህቶቻችን፣ የሞተልን እኛ እንበልጣል። ድንጋጌዎች አንዳንድ ጊዜ የተቀረጹ ደንቦች፣ የተቀረጹ ነገሮች፣ የተጻፉ ርዕሰ ጉዳዮች ከእግዚአብሔር ቃል የሚወጡ የሆኑና ይጣረሱና ሰዎች በራሳቸው ፕሮግራም በራሳቸው አጀንዳ የያዟቸው ይሆናሉ። ቅናታችን እንኳን በእግዚአብሔር ቃል ውስጥ ብንቃኘው ቆንጆ ነው። ያ ማለቴ ምንቀናው ለእግዚአብሔር ክብር፣ ከዛ ደግሞ ወንድሜን ገንዘቤ ላደርገው እህቴን ገንዘቤ ላደርጋት እንጂ ምቀናው ቅናቴ ሊሆን የሚገባው እንጂ ወረቀት ላይ ያለውን ጉዳይ ለማስፈጸም ብቻ እንዳይሆን። Church ውስጥ ብዙ ጊዜ የወንድሞች ስብራት አለ፣ የእህቶች ስብራት አለ። ሰዎች አገልግሎት ጀምረው ያቋርጣሉ። ብዙ ህይወታቸው ከመስመር ወጥቶ የሚገኙበት መስመር አለ እና ህብረት የሚለውን ነገር በጣም እያነሳሁኝ ስለሆነ እዚህ ላይ መጨረሻ ላይ በደንብ ጌታ በሚረዳን አቅምና መጠን በደንብ እንጸልያለን። ስለዚህ አንደኛ ከድንጋጌዎቻችን ይልቅ ወንድሞቻችን አስፈላጊ እንደሆኑ እናስብ። ሌላኛው ደግሞ ክርስቶስ ኢየሱስ የሞተው ለጻፍንላቸው ድንጋጌዎች ሳይሆን ለነሱ እንደሆነ በደንብ እናስተውል። ሌላው እነሱን ገንዘብ ከማድረግ አንጻር ስብር አድርጎ ነቅሎ ሰብሮ ትቶ ሁለተኛ church ደጅ ድርሽ እንዳይሉ፣ ህብረቱ ላይ እንዳይገኙ፣ እኔ እያለሁ እሱ አይዘምርም፣ እኔ እያለሁ እሷ ጸሎት ገበታ ላይ አትገኝም፣ እኔ እያለሁማ መቼም እሱ በዚህ ምዕራፍ ላይ መንፈሳዊውን ዓለም ነው የምነግራችሁና እንዲህ አይሆንም መባል የለበትም እና ቢቀና ቢቃና ቢስተካከል ብትስተካከል ልክ ያልሆነውን ነገር ቢጥል መስመር ውስጥ ቢገባ እንዳው ጌታ ሆይ መክሊቱን ቢያተርፍ ቢነግድ በመልካም መንፈስ ቢገለጥ ለራሱ ኖሮ ሌላውን የሚጠቅም ሰው ቢሆን ብለን በጣም በስስት በጣም በፍቅር አቁመነው ልንለቅ ማለት ነው። የሚደሃዩ ልጆችን እጅ እያጨበጨብን አይደል? ወፌ ቆመች ወፌ ቆመች አልወደቀች ይባላል እና እንዲቆሙልን በጣም ጥረት እናደርጋለን። ልክ እንዲሁ በመንፈሳዊውም ዓለም እያጠፉም እያበላሹ ያሉትን ሰዎች ጥፋታቸውንና ኃጢአታቸውን እናበረታታ እያልኩ አይደለም። ግን ህብረትን ከመጠበቅ አንጻር ህብረትን ስንጠብቅ ጥፋታቸውን እያበረታታን ሳይሆን ለማነጽ እንዳይሰበሩ በማስተካከል መስመር ውስጥ እንዲገቡልን በፍቅር በስስት ማለት ነው። ያ ሰው እኔ ሆኜ ብሆን ወይም ደግሞ የጉልበት ምንድነው ይሄ የማህፀን ፍሬ የአብራክ ክፋይ የጉልበት ልጅ ተብሎ የሚጠራው normal biological ልጄ ቢሆን፣ የኔ ልጅ ቢሆን፣ የኔ ታናሽ ወንድሜ ቢሆን፣ የኔ ታናሽ እህቴ ብትሆን፣ ቤተሰቤ ቢሆን፣ እኛ የሚሰማንን ስሜት normal በክርስቶስ ኢየሱስ ያገኘነው ቤተሰባዊነትና የተደራጀንበት የህብረት መንፈስ በዲኤንኤያችን ከወላጆቻችን biological ከተካፈልነው የደም ስሪት ይበልጣል። የናዝሬቱ ኢየሱስ ራቁቱን ሆኖ በመስቀል ተንጠልጥሎ የገነባው ህብረት ነው እያወራው ያለሁት ህብረት ማለት ነውና ቀለል አድርገን የምናልፈው እንደው ዝም ብለን ዳር ዳር የምንሄድበት አይደለም ይሄኛው ህብረትና ትኩረት የሚሰጥበት ህብረት፣ ጊዜ የሚሰጥበት ጉዳይ፣ ቦታ የሚሰጥበት ጉዳይ በጣም ቁጭት ተሰምቶን አንዳችን ለሌላችን ልንማልድ የሚገባን ርዕሰ ጉዳይ ስለሆነ ነው እና በወንድሞቻችን ስብራት በጣም ልናዘን ይገባልና ልንሰብራቸው፣ ልንቀጠቅጣቸው፣ ልንጎዳቸው፣ ልናቆስላቸው ሳይሆን ልናንጻቸው ይገባል። በህብረት ውስጥ መተናነጽ እጅግ በጣም አስፈላጊ ነው። መተናነጹን ስናስብ ግን አጀንዳችን ላይ ሊሰፍር የሚገባው አንደኛ ጌታ እንዲከብር፣ ሁለተኛ ወንድሜ ገንዘብ እንዲሆን፣ አብሮኝ እንዲያገለግል፣ አብሮኝ እንዲቀጥል ተብሎ ሊታቀድ ይገባል፣ ሊታሰብ ይገባል እንጂ ከዚህ በኋላ በዚህ ህብረት እሱ ደግሞ ቢቀጥል እኔ እንዲያውም ምናምን ተብሎ አይደለም ሊሆን የሚገባው እና በጣም በጥልቀት ይህንን እንደ እግዚአብሔር ቃል ልናስብ ይገባል። ቆሮንጦስ በጣም የቅድሞ ሀሳብ በደንብ ይገልጥልኛል። በእናንተ ዘንድ ሁሉ በፍቅር ይሆን። 1 2 3 4 5 6 ሁሉ ነገራችን ምንዘረዝራቸው ርዕሰ ጉዳዮች ሁሉ በፍቅር እንዲሆኑ የእግዚአብሔር ቃል በደንብ ያዘናልና ስለዚህ እንደ እግዚአብሔር ቃል በፍቅር ሁሉንም ልናደርግ ይገባል ማለት ነውና መሰናክል ለእህቶቻችን መሰናክል፣ ለወንድሞቻችን መሰናክል፣ ለታናናሾቻችን ለታላላቆቻችን የመሰናክል ምክንያት ሳንሆን ልንንቀሳቀስ ይገባል። ብናሰናክላቸውስ፣ ብንሰብራቸውስ፣ ቢሰብሩንስ ምንድን ነው ሲባል እንደው እርስ በርሳችን ብንጋጭ ብንወጋጋ የሚጠቀመው እርግጠኛ ሆኜ የምነግራችሁ አሸናፊ ተብሎ ድል የሚቀዳጀው ህብረትን በመበተን ሰይጣን ብቻ ነው እንጂ እኔ ጋር የተጋጨ ሰው ከህብረቱ ወጥቶ ሲሄድ ወይም ደግሞ እኔ ከህብረቱ ወጥቼ ሲሄድ ድልን የሚቀዳጀው ያለም ሰው የሄደም ሰው አይደለም። ባለድሉ ማን ነው ሲባል በታኙ መንፈስ ዲያብሎስ ብቻ ነው ደስተኛ ሊሆን የሚችለው፣ የሚረካው ማለት ነው። እና ደስተኛ እንዳይሆን የሰይጣንን ደስታ ሳይሆን የእግዚአብሔርን ደስታ ለማስፈጸም እንደቆመ ሰው፣ እንደ እግዚአብሔር ቃል እንደሚንቀሳቀስ ትውልድ በትክክል ህብረት የሚባለውን ዓለም ስናስብ ለመተናነጽ፣ ለማነጽ፣ አንዳችን ለሌላችን ለመቆም ሊሆን ይገባል። ከዛ ውጪ አንጸነው ይዘነው ስንቆም እጅግ በጣም የከበረ እንደሚሆን ልነግራችሁ እፈልጋለሁኝ። ክብር ለእግዚአብሔር ይሁን። ሌላው የህብረት ውጊያ ከግል ይበልጣል። ጌታም በህብረት ነው የሚያምነውና በግላችን እንዋጋለን፣ በግላችን እንንቀሳቀሳለን። ክርስቶስ ኢየሱስ ግን በህብረት አቅጣጫ በጣም እጅግ በጣም ትኩረት ሰጥቶ እንደሚያይ በደንብ የምታዩት ሁለት አድርጎ ይልካቸው ነበር ወንጌል እንዲያበስሩ ሲፈለግ እንኳን የናዝሬቱ ኢየሱስ ሁለቱን አንድ ላይ በጋራ አጥምዶ ሲያሰማራቸው በእግዚአብሔር ቃል ውስጥ እንመለከታለን። ለምንድን ነው ሁለት ሁለት አድርጎ የሚልካቸው? አንድ ብቻውን መላክ ሲችል ኢየሱስ ክርስቶስ ሁለት ሁለት አድርጎ የሚልክበት ራሱ የህብረትን መንፈስ በትክክል የሚገልጥልን እውነት ነው። በእኛም ጥሩ ጥሩ አባባሎችንና ንግግሮችን ብንጠቀም የሀገራችን ተረትም አለው፣ ከአንድ ብርቱ ሁለት መድኃኒቱ ይባላል እና ሁለት ሁለት ህብረት የሚባለው ላይ በጣም ትኩረት ሰጥተን ልናስብ ይገባል። ህብረት ለማነጽ ከተነሳን፣ መተናነጽ የሚለውን ሀሳብ ካነሳን ላይቀር በጣም ትኩረት ሰጥተን እንድናስብ ፈልጋለሁ። ትኩረት ሰጥተን ስናስብ፣ ስንዘምር፣ ስንሰብክ፣ ስንጸልይ፣ ስናገለግል፣ በሽምግልና ውስጥም በእናቶች ህብረት፣ በእህቶች ህብረት፣ በወንድሞች ህብረት፣ በወጣቶች ህብረት፣ በህፃናት ህብረት፣ በብዙ ህብረት መካከል ብዙ ወገኖቻችን በእኛ ምክንያት ታንጸዋል፣ ተሰርተዋል፣ ተገንብተዋል። ህይወታቸው ተሰርቷል፣ አገልግሎታቸው ተሰርቷል። እግዚአብሔር እየተጠቀመባቸው ነው። አልተሰናከሉም ወይስ ለስብራታቸው፣ ለውድቀታቸው፣ ለጥፋታቸው፣ ለእንባቸው፣ እንቋቸውን ለመቅበር፣ የያዙትን መክሊታቸውን ለመቅበር፣ ትቶ ለመውጣት፣ ከ church ለመኮብለል ምክንያት ሆነን ይሁን? ጥቂት እንድናስብ ፈልጋለሁ። ንስሐም እንድንገባ ፈልጋለሁ እና እግዚአብሔር እየተናገረን እንደሆነ በጣም እርግጠኛ ስለሆንኩኝ ለትውልድ ለስብራት ምክንያት እንዳንሆን፣ ለመኮብለል ምክንያት እንዳንሆን፣ ለጥፋት ምክንያት እንዳንሆን እና ህብረትን እግዚአብሔር እጅግ በጣም የሚያከብረው እንደሆነ ደጋግሜ ልነግራችሁ ፈልጋለሁ። ህብረታችንን አንጸነው ይዘነው ልንንቀሳቀስ ይገባል ለማለት እፈልጋለሁኝ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እግዚአብሔር ቃል ሲናገር እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። እርሾ ሚል ሀሳብ ያነሳል። እርሾ ጸያፍ ነው። አዲስ ችግር ሳይኖር የቀድሞ እየተነሳ የሚረብሽ ማለት ነውና መተናነጽ የሚለውን ነገር እያነሳሁኝ ነው። እንግዲህ መተናነጽ ትናንት ለተፈጠረው ዛሬ እርስ በርሳችን ቁጭ ብለን የምንተናነጽበት አሊያም ደግሞ ቀጥሎ ስላለው ራዕይና ዓላማ አሁን ያለንበት ይሄ ርዕሰ ጉዳይ ነገን እንደማያዘልቀን አስበን የምንተናነጽበት ምዕራፍ ነው። ይህንን ሳነሳ ብዙ ጊዜ ይሄ ጌታ ኢየሱስ ክርስቶስ በእግዚአብሔር ቃል ውስጥ ጳውሎስ ስለ ቆሮንቶስ ላይ ስለ እርሾ ያነሳውን ሀሳብ ስንመለከት እርሾ የማብካት አቅም አለ። ትንሽዬን እርሾ ወስደን በጣም ብዙ ዱቄት ወስደን ስናቦካ ሙሉውን ነው የማዳረስ አቅም። በ2 ቀን በ3 ቀን ሊነሳ የማይችለውን በጣም ድብልቅልቅ የሚያደርግልን የእርሾ አቅም ነው የሚሆነውና simple በአጭሩ ስናገር ነው ይሄንን፣ በቀላሉ ስገልጠው ነው ይሄንን። እና አንዳንድ ጊዜ በትዳር ውስጥም አዲስ ችግር የለም፣ ግን ሁል ጊዜም ችግር አለ። በወላጆችና በልጆች መካከልም፣ አብሮ በሚዘምሩ መካከልም፣ አብሮ በሚጸልዩ መካከል፣ በሀገር ደረጃ ሰሜን ከደቡብ፣ ደቡብ ከምስራቅ፣ ምስራቅ ከምዕራብ በሚፋጅበት ርዕሰ ጉዳይ ላይ church ውስጥ ሰዎች በሚጣሉበት ምንድን ነው የተፈጠረ ነገር ብለን ስንል አዲስ የተፈጠረ ምንም ችግር የለም። አዲስ በሌለ ውስጥ ሰዎች ለምንድን ነው እርስ በርስ የሚጣሉት ሲባል እርሾ አለ ማለት ነው። አንድ የቀረ ቅሬታ አለ እና ለቆሮንቶስ ሰዎች ጳውሎስ ይህንን በደንብ አስጠንቅቆ ነው የሚነግራቸው። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ።
አሮጌው ሳይወገድ አዲሱ አብሮ መንቀሳቀስ አይችልምና ፋሲካችን ክርስቶስ ታርዶልናልና ብሎ ይገልጣልና ስለ እርሾ ይሄንን ሀሳብ እናያለን። የእግዚአብሔርን ቃል ምናልባት ስለ እርሾና ስለ ፋሲካ ከተነሳ የእስራኤልን ሕዝብ የግብፅን ምድር ዘጸአት ምዕራፍ 12 ላይ ያለውን ሀሳብ በደንብ ልናይ እንችላለን እና እርሾ የሚለውን ሀሳብ እንዴት ያለ እርሾ መመገብ እንዳለባቸው፣ ፋሲካን እንዴት ማድረግ እንዳለባቸው የሚናገር ነገር አለው። ቀጥሎም ደግሞ ጳውሎስ ከዚህ ጋር አገናኝቶ ፋሲካችን ክርስቶስ ኢየሱስ ታርዶልናል ይላልና እርሾ የሚለውን የቀደመውን ሀሳብ ከመተው ጋር፣ የቀደመውን ነገር ከመተው ጋር፣ የተበላሸን ነገር አስተካክሎ ከመቀጠል ጋር አዲሱን አጀንዳ የእግዚአብሔርን ፕሮግራም የሆነውን ኢየሱስ ክርስቶስን ይዞ ለብሶ ከመቀጠል ጋር በደንብ ልናስተውል ይገባል። ኤፌሶን ምዕራፍ 4 ቁጥር 22 ላይ ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚያጠፋውን አሮጌውን ሰው አስወግዱ ይላልና አሮጌውን ሰው አስወግዱ፣ በአዲስ ማንነት ተንቀሳቀሱ የሚል ለኤፌሶን ሰዎችም ይሄንን የእግዚአብሔርን ቃል ሲናገር እንመለከታለን ሐዋርያው ጳውሎስ። ስለዚህ በጣም እንድናስተውል የምፈልገው አሮጌ ነገራችንን ማስወገድ፣ አዲስ ችግር እንደሌለ እስካወቀን ድረስ መተናነጽ ሲባል ስብራት ሊሆን አይገባም። ላነጻት ፈልጌ ተናግሬ አዘነችብኝ፣ ካዘነችብኝ ይቅርታ ጠይቃታለሁ። ማንጻት ደግሞ በፍቅር ነው። ስለዚህ በፍቅር እነግራታለሁ ማለት ነው። በጥበብ በፍቅር አንዳችን ሌላችንን በማቅናት ነው የምንገለጠውና በእናንተ ዘንድ ሁሉ በፍቅር ይሁን ይላል የእግዚአብሔር ቃል። እርስ በርሳችን እንተናነጽ። መተናነጽ ማለት መሰባበር አይደለም፣ መደባደብ አይደለም እና ለመሰባበር እንዳይሆን ትንንጽ የሚባለው ሀሳብ በፍቅር ሊሆን ይገባል፣ እንደ እግዚአብሔር ቃል ሊሆን ይገባል ላችሁ እወዳለሁኝ። ይህን የእግዚአብሔርን ቃል እንደዚህ ባለ ሁኔታ ዛሬ አብረን እንድንማር እግዚአብሔር እድል ስለሰጠን እግዚአብሔርን አመሰግናለሁኝ። በጣም ረዘም ላሉ ተከታታይ ሳምንታቶች ህብረት በሚል ሀሳብ እየተማማርን ነው። የሚበልጠው ለምን ጎደለን በሚል ርዕስ የተጻፈውን መንፈሳዊ መጽሐፌን ነው ይዤላችሁ ወደ እናንተ እየቀረብኩኝ ያለሁት። መጽሐፉን የምትፈልጉ ሰዎች በአድራሻችን ልታገኙን ትችላላችሁ። በአካልም አገልግሎቱን ለመካፈል ሐዋሳና አዲስ አበባ ላይ ባለው ፕሮግራም ላይ በአካል ተገናኝተን አብረን የእግዚአብሔርን ቃል ልንሰማ፣ አብረን ልንጸልይ፣ ልንማልድ እንችላለን። በዚህ በመጣው የእግዚአብሔር ቃል መሰረት ደግሞ በጋራ አብረን እንጸልያለን ማለት ነው። እግዚአብሔር ሕይወታችንን ያድሰዋል። የሰበርን ሰዎች፣ ተሰብረንም የተቀመጥን ሰዎች ሁለት ነገር እንደሚሆን በዚህን ሰዓት በጣም እርግጠኛ ነኝ። አንደኛ አንዳችንን ሌላችን ባለማወቅ የሰበርን ሰዎች ንስሐ የምንገባበት ጊዜ ይሆናል በዚህ ቃል መሰረት። ሌላችን ደግሞ የተሰበርን፣ የተጎዳን፣ የቆሰልን፣ አገልግሎት ያቆምን፣ መክሊት የቀበርን፣ ተስፋ የቆረጥን፣ marriage ኣችን ላይ ሰላም አይደለን፣ ወላጅና ልጅ ሰላም ያይደለ፣ ቤተክርስቲያን ውስጥ ህብረት መካከል ህብረት ያፈረሳችሁ፣ ጥላችሁ የገባችሁ፣ ትታችሁ የሸሻችሁ፣ በስራ ገበታ የምትደበቁ፣ ስራ ገበታ ላይ ህብረትን እየፈራችሁ እየራቃችሁ ያላችሁ፣ በአገልግሎት መድረክ ላይም አገልግሎትን እየፈራችሁ ህብረትን እየፈራችሁ ያላችሁ፣ ብቸኝነትን ምርጫ አድርጋችሁ ብቻችሁን የተቀመጣችሁ ወንድ ሴት የእግዚአብሔር ልጆች፣ ይህ የእግዚአብሔር ድምፅ ወደ እናንተ እየመጣ ነው። እግዚአብሔር ይፈልጋችኋል። ህብረቱ ደግሞ መልካም ነው። እኔ ለእናንተ፣ እናንተ ለእኔ ታስፈልጋላችሁ። እርስ በርሳችን ልንነጣጠል የማንችል አንዳችን ሌላችንን እንድንገነባ እንድንገነባባ እየተደረግን የተፈጠርን ሰዎች ደግሞ በክርስቶስ ኢየሱስ ይህንን የተካፈልን እንደሆንን በጣም አስተውለን ለህብረት ጊዜና ቦታ እንስጥ። እውነተኛ መተናነጽ ይሁን፣ በፍቅር ሁሉ ነገር በመካከላችን ይሁን ልላችሁ እወዳለሁ። አብረን እንጸልይ። እግዚአብሔር ያድሰናል። አምላካችን እግዚአብሔር ሆይ ስለ መልካምነት እናመሰግናለን። በጎነትን በህይወታችን ግለጥ። መርገም በስም ስልጣን ይሰበር። ህብረትን የሚጠላ የአመፃ አጀንዳ በኢየሱስ ስም የፈረሰ ይሁን። መተናነጽ በሚባሉ ርዕሰ ጉዳዮች ተነስቶ ግን መተናነጽ ባልሆኑበት፣ የወንድሞቼ ልብ በተሰበረበት፣ የእህቶቼ ልብ በተሰበረበት፣ አዝነው ቤታቸው የተቀመጡ፣ መክሊቶቻቸውን የቀበሩ፣ ተስፋ የቆረጡ፣ ግራ የተጋቡ፣ ከአገልግሎት መድረክ የሸሹ በኢየሱስ ስም ወደ ነበሩበት ቦታ እንዲመለሱ እግዚአብሔር ሆይ ጸልያለሁ። እጅ ጣልቃ እንዲገባ፣ ክንድ እንዲገለጥ፣ መንፈስ እንዲረዳቸው፣ በጎነት አቅም እንዲሆናቸው በኢየሱስ ስም ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ በቤተሰብ መካከል የተሰበሩ፣ በጓደኛ መካከል የተሰበሩ፣ በአገልግሎት እግዚአብሔር ሆይ ተስፋ የቆረጡ፣ ግራ የተጋቡ በኢየሱስ ስም በአንተ እንዲታሰቡ፣ ልባቸው እንዲጠገም፣ መንፈሳቸው እንዲታደስ፣ አቅም እንዲለቀቅላቸው፣ ጸጋ እንዲረዳቸው፣ የህልውና ክብር አቅም እንዲሆናቸው በኢየሱስ ስም እጸልያለሁ። ይህንን ስለምታደርግ፣ መልካምነትንም ስለምትገልጥ፣ በበጎነት ስለምትረዳን አንተን እናመሰግናለን። ክብር ሁሉ ላንተ ይሁን በኢየሱስ ስም። ክብር ለጌታ ይሁን። እንግዲህ ባላችሁ ፕሮግራሙን እየተከታተላችሁ ያላችሁ አስተያየት፣ ጥያቄ፣ ሌሎችም ነገሮች ካላችሁ ልንሰማችሁ በጣም ዝግጁ ነን። በምን እናገልግል ብላችሁ ደግሞ በተለያየ አቅጣጫ የምትጠይቁ ሰዎች ባሉ አድራሻዎች ማግኘት ትችላላችሁ። መገልገልም ማገልገልም አብረን ህብረት ማድረግ እንችላለን። አገልግሎቱ ወደ እናንተ እየደረሰ ነው ያለውና ልባችሁ ውስጥ እግዚአብሔር ከሞላ አገልግሎቱን በልባችሁ እግዚአብሔር ባኖረው መሰረት እንድትደግፉትም ጥሪ ላቀርብላችሁ ወዳለሁ። እጅግ በጣም አከብራችኋለሁ፣ ወዳችኋለሁ። ዘወትር እንደምለው ዛሬ እምላለሁ። በጣም ነው ማከብራችሁ። ጸሎታችሁ አይለየኝ። ሻሎም።